አሰላሙ አለይኩም መተናል። የዛሬው በጣም ያበደ ነው። እንግዲህ ከዱባይ የመዳም ቅመሞች የምታዩትን ኬክ ማለት ነው፣ ፍቅር እስከ መቃብር የሚል ኬክ አሰርቶ በለቅሶ እነ ሩታን ሲያወራቸው እንደነበረ በቲክቶክ ያው የሆነ ቻናል ላይ ተለቆ ነበረ። እንዲሁም ለሙ ሄለንን ጠርታ ያለውን ሁኔታ አናግራታለች። ፍጹም መመለስ እንደሌለባትና ዩቱብ እንደማትቀርብም ተናግራለች። እንዲሁም ሩታና አብርሽን እህታቸው ፎቶ የምታዩትን በማሳጠብ ፋ አድርጋ ቤታቸው ራሳቸው ቤት ውስጥ surprise አድርጋቸዋለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች ሰላም ሰላም ብያለሁ። ሰላማችሁ ይብዛ። እንዴት ናችሁ? እንግዲህ ቻናሉን subscribe እያደረጋችሁ ያለውን ነገር የምንነግራችሁ ይሆናል። በጣም ነው የተገረምኩት። የሚገርማችሁ ነገር እነ ሩታ ምን ያህል ሰው ውስጥ እንደገቡ እየተለቃቀሱ እንደሆነ፣ እኔ ግን በጣም ያዘንኩት ኬኩን በቪዲዮ ብቻ ነው የበሉት እንጂ አልበሉም። ወይም ደግሞ ያው እንደተለመደ ብትጋብዟቸው ኬኩን ማለት ነው። እዛ እንግዲህ ያው በእርግጥ ፍቅርን መግለጽ ነው የሚሆነው። ደስ ይላል። በእርግጠኝነት የሰው ፍቅር ስጥን ጥሩ ነው፣ ደስ ይላል። እንዲሁም ባለፈው ሩታና አብርሽ ሲጣሉ ነበር መሰለኝ። እኔ ለአንድ ወር አልነበርኩም ዩቱብ ላይ ና የሆነች ልጅ ከዱባይ መታመማና ምግብ አለመብላታ እንዲሁም ለሳምንት 3 ኪሎ መቀነሷን የተናገሩት ጓደኞቿ እኔ አጋጣሚውን ካገኘው የምጠይቃት ይሆናል። ይሄን ያህል በጣም ሰው ውስጥ ገብተዋሉ። እንዲሁም ኤልዳና የአብርሽ እህት መሰለችኝ ባልሳሳት፣ እኔ አላቃትም፣ ዛሬ ነው ያየኋትና ያው እሱ share አድርጎት ነው። ደስ ይላል። በእርግጥ እነሱ የሄዱበት ቦታ ሁሉ እየተከተልን እየሄድን ነው information ለማምጣት እንዲሁም ምን ሰሩ የሚለው ነገር። አሁን አሁን የሚገርማችሁ ነገር እኔ ራሱ እነሱን የምጠብቀው በቃ ምን አሉ ምን አደረጉ ነው የሚለው የምጠብቀው እና ይህን ያህል ላይ ሆን ነው ተበላሽተናል ማለት ነው። ብቻ ደስ ይላል። የፍቅር ስለሚሰሩ ደስ የሚል ነገር ነው። በእርግጠኝነት አዝኛለሁኝ ሄሉ ስለማትመለስ። እኔ ብዙም ጥልቅ ብዬ አላየኋቸውም ነበር። ጸባቸው መለያየታቸው የእውነት ነው፣ serious ነው እና አልመጣም ብላለች። ብዙዎቹ ደግሞ ሄሉ ትክፈት የራሷን ዩቱብ ብለው ነበር ተመልካችን ባለፈው እንትን ላይ comment ላይ እንዳነበብኩት። ዛሬም ለሙ ስጠይቃት አይ እኔ ፈቃደኛ አይደለሁም ማለት ዝግጁ አይደለሁም፣ ምንድን ነው እንደውም ካሜራ ላጥፋልሽ ያለውን ንገረኝ ስትላት አይ እኔ መማር ነው የምፈልገው ከትምህርት ጋር አይሄዱም። በትክክል ግን ዩቱብ መስራት በእርግጠኝነት ከትምህርት ወደኋላ ያስቀራል፣ ከጥናት ወደኋላ ያስቀራል። በዛውም እሷ ሌላ ቦታ ሄዳ ስለምትማር ዩኒቨርሲቲ ነች። መልካም እድል ተመኘሁልሽ ሄሉ። እንግዲህ እንደተማርሽ እንደለፋሽው ጥሩ ስራ አግኝተሽ ወደፊት የምትደሰች ተስፋ አደርጋለሁ። ምክንያቱም ብዙዎች ዲፕሎማ ይዘው ስራ የሌላቸው ስደት የሄዱ አሉና ለአንቺ ደግሞ ስደት ሳይሆን መልካሙን በሀገራችን ወጣቱ በእርግጠኝነት በሀገር ሲሰራ ወጥቶ ተሰደደ ተቸገረ የሚባለው ነገር ባንሰማ ደስ ይለኛል። ምክንያቱም በጣም ብዙ ብዙ ነገር ነው የሰማነው። ባለፈው 30 ምናምን ልጆች በየመን ነው መሰለኝ ወደ ሳውዲ ሲገቡ እንደሞቱ በቅርብ ጊዜ ነው እና መጥፎ ሀዘን ነው። ወጣቱ በያለበት ሰርቶ መለወጥ በጣም ደስ የሚል ነገር ነው። መልካም እድል ተመኘሁልሽ። እንግዲህ የተለያዩበት ነገር ግልጽ አላደረጉትም። ለሙም ያለውን ነገር ጠይቃታለች፣ ግን አጠር ያለ ነገር ነው፣ ግልጽ አልሆነልኝም። ትንሽ ተቀይማን ነበረ ሄሉ ማለት ነው። ለለሙ ለምን ማርክ የተበደለ አድርገሽ እኔ የራሴን ህይወት እንደምኖር አድርገሽ ነበር የተናገርሽው፣ በሱ ቦታ ተቀይሜሽ ነበር አብላለች። ያው ለሙም ደግሞ የአንዱን ወገን ብቻ ሰምቼ ዝም ማለት አልቻልኩም። የሰማሁን ነገር ብናገር ኑሮ ይፋ ባደርገው እኔና አንቺ አንገናኝም ነበረ። ስለዚህ እንኳንም አልተናገርኩትም። በመልካም ሸኝሻለሁኝ። እንግዲህ ግልጽ እንዲሆን ነው የምፈልገው። ነፃ ሆነሽ መኖር አለብሽ። ችግር ካለ ተናገሪ። ሴት ልጅ ደግሞ ነፃ መሆን አለባት። በራሷ confidence መኖር አለባት። ራሷን መሆን አለባት ብላ ያው እንደ እህት ማለት ነው ደስ ነው የምትለኝ ለምለምና መልካም ነገር ወላሂ ለእሷም ተመኘሁላት እንደ ስራዋ እንደ ልፋቷ። እኛም ማናውቀው ትዳር ካለ ይባርክልሽ፣ ከሌለም ይስጥሽ፣ ልጆችሽን ምናምን ደስተኛ እንድትሆኚ በጣም ነው የሚመኝላት ማለት ነው። ጎበዝ ሴት ነች በእውነት በዙሪያ ያሉ ሰዎችን የምታበረታታ ልጅ ናት። ጎበዝ ናት። እዩኝ አትልም፣ ትሰራለች፣ ግልጽ ነች። ይሄ ያለችበት ቤት ማለት ነው በጣም ያምራል። በዚህ በዛ እንሰቱ አረንጓዴው እንዴት እንዳሳመረችው ማለት ነው። በእውነት ደስ ይላል። በቃ ሰው እንዲህ ተለውጦ ስታዩና አሪፍ ጊዜ ነበረ። እንግዲህ ለምለም ሄሉን ቤታ ድረስ ጠርታ ቡና ምሳ ሰርታ እንግዲህ ጠይቃታለች። በእርግጥ ውጭ የማይወጣ ነገር ያለ ይመስለኛል። ሁሉም ነገር ሁሉም ሰው ልባም ሰዎች ሁሉም ነገር ሚዲያ ላይ አያወጡም እና በውስጥ ይመስለኛል በቃ ያለውን ነገር የተናገረችው። ያው እኔ እንደተረዳሁት አሁን ዩቱብ መስራት የማትችልበት መክፈት የማትፈልገው ዩኒቨርሲቲ ትሄዳለች። ዩኒቨርሲቲ ላይ በእርግጠኝ ከጥናት ወደኋላ ያስብላል እና ለዛ ነው ይመስለኛል። እና ውድ ተመልካቾቼ እንዳልኳችሁ በየለምለም ስራ በጣም ደስ ብሎኛል ማለት ነው። ልክ በቃ ወላሂ እንደ ትልቅ ሰው እንደ እናት ማለት ነው ጠርታ ያለውን ችግር መጠየቋ ደስ ይላል። እንግዲህ ጥሩ ነው። ልጅቷ በጣም ረጋ ያለች ስርዓት ያላት ሁሉ ሁሉ ነገሯ ነው የወደድኳት። ቁመና መልካም በጣም ደስ የምትል ልጅ ነች። እና በዚሁ አጋጣሚ ምናልባት ከማርክ ጋር serious ነው አሉ ነገሩ ለዩቱብ ብቻ አይደለም። እንግዲህ ሄለን መመለስ አትፈልግም፣ ዩቱብ መስራት አትፈልግም፣ መክፈት አትፈልግም። እንዳልኳችሁ ወደ ሌላ ቦታ ስለምትሄድ ነው። ዩቱብ ባትሰራ እኮ ከማርክ ጋር ማቋረጥ የለበትም። ምናልባት እሱ መስራት ከሴት ጋር ስለሚፈልግ ከሆነ በእርግጠኝነት ከባድ ነው። እሷ በጓደኝነት ትታው ስትመለስ ተምራ ስትመለስ ለመጋባት ከሆነ ፍቅር ካለ ማለት ነው በውስጣቸውና ማርክ ደግሞ አብሯት መስራት የሚፈልግ ከሆነ ከባድ ነው። ምክንያቱም ከሌላ ሴት ጋር መስራት ከጀመረ ሌላ ነገር ስለሚፈጠር እንደዛ ይመስለኛል። ብቻ መለያየታቸው normal ነው ምናምን ያለች ነው ለምለምና ያው ትልቅም ሰው ይለያያል። እናንተ ደግሞ ያን ያህል ደግሞ የከፋ ነገር የለም ነው የምትለው። አላቅም አብሮ በመስራቱ ጉዳይ የሆነ እኔ እንዳሰብኩት አብሮ መስራት ስላልቻሉ እሷ መማር ስላለባት እሱ ደግሞ መስራት የሚፈልግ ከሆነ ወይም ሪቃ ስለምትሄድ መሀላቸው ላይ ችግር የተፈጠረ ይመስለኛል። ብቻ መልካም ነገር ተመኘሁኝ እና የነበረ ሁኔታ ይሄ ነበር። ብቻ ደስ የሚል ነገር ነው። እንግዲህ ዱባይ ያሉ የመዳም ቅመሞች በጣም በቃ ሰክሮ እንዳለ በሩታና በአብርሽ ፍቅር እንትን ላይ ያው ቲክቶክ ላይ እኔ የለኝም። ቲክቶክ ላይ ነው መሰለኝ ማታ ማታ የሚውሉት እዛ ነው የሚያድሩት አሉ። እንግዲህ መጽሐፍም እየተጻፈ መሆኑን ፍቅር እስከ መቃብር የሚል መጽሐፍ ራሱ እየተጻፈ መሆኑን አለ። እሱ ለጊዜው ምስጢር ነውና የነሱ ያኔ ሩታ ጠፍታበት ራሱን ሊያጠፋ የሄደ የነበረ ጊዜ አብርሽ ማለት ነው። ከዛን ጊዜ ጀምሮ እስከ ያው የተጻፈ ከዛ ጊዜ ጀምሮ የተጻፈ ነው ያሳለፉትን ነገር በሙሉ እየተጻፈ እየተጻፈ እስከ መጨረሻው ሲጋቡ እስከሚጋቡ ድረስ ከዛ ደግሞ ይቀጥላል። ክፍል አንድ ከተጋቡ በኋላ ደግሞ ክፍል ሁለት ብሎ ሌላ መጽሐፍ ይጻፋል ማለት ነው። እንግዲህ ጥሩ ነው፣ ጥሩ ነው ያለው የነበረው ነገር ዛሬ ነው። የረሳን ነገር ካለ ደግሞ በቀጣይ እንመጣላችኋለን። እንግዲህ አይዟችሁ የመዳም ቅመሞች በደንብ ማለቴ ትንሽ energy ሰብሰብ አድርጉ። በጣም አታልቅሱ። እንግዲህ ባለፈው 3 ኪሎ የቀነሰችው በሳምንት ሰሞኑን መተካት አለብሽ። ይህን ኬክ የታዘዘውን ኬክ እየበላሽ መታዘዝ አለብሽ። ትንሽ ግን አሳዝኖኛል። እነሱ ኬኩን እነሱ ምራቃቸውን እየዋጡ ግን በፊታቸው መብላታችሁ ትንሽ ከባድ ነበረ። ይሁን በቃ ይሁን ብቻ ፍቅራችሁ ይበቃቸዋል። እና እንግዲህ የዛሬ ፍትፈታችን ይሄን ነበረ። ከተመቻችሁ ቪዲዮአችን like፣ share በማድረግ ለሌሎቹም አድርሱ። ቤተሰብ ሁኑ። ቁም ነገር ስንሰራ ግን አበረታቱ። ካላበረታታችሁን ደግሞ እኛ በዚህ ሁኔታ እንመጣለን ማለት ነው። ያለው ይሄ ነው እንግዲህ። ሰላማችሁ ብዝት ትበል። ኢትዮጵያ ሰላም ተመኘሁላት። ከስደት ያሉ ልጆቿ በሰላም ገብቶ ሀገራችን ከጦርነት ከጭንቅ ከኢኮኖሚ ችግር ወጥቶ ሰላም ኢትዮጵያ እኮ ሰላም ሆነች ብሎ ከአንዱ ከተማ አንዱ ከተማ ተካሂዶ የሚሰራበት ያ ብሔር ያ ብሔር ያ ሃይማኖት የማይባልበትና የፍቅር ጊዜ የክብር ጊዜ እንዲመጣ ተመኘውኝ። አንዱ የበታች አንዱ የበላይ ሳይሆን ሁሉም በነፃነት የሚኖርባት ኢትዮጵያን ተመኘሁላችሁ። መናናቅን መደነቃቀርን የጠፋበት ጊዜ እንዲሁም ከስደት የገቡ ሰዎች ደግሞ ትልቅ መሆን አለባቸው። በሌላኛው ሀገር እንዴት ነው ሰው የሚኖረው ተሳስቦ ተከብሮ፣ በሌላ በሰው ሀገር መተን አይደል እንደምንኖረው በሰላምና ያ ነገር ሀገራችን እንዲኖር በሀገራችን ነጻነት እንዲኖር ክብር እንዲኖር አንዱ ለአንዱ ሃይማኖቱን አክብሮ የአንዱ ብሔር ለአንዱ ብሔር ደግሞ ድምቀት ሆኖ የምንኖርበት ጊዜ ለኢትዮጵያ ተመኘሁኝ። አሰላም አለይኩም ወረህመቱላሂ ወበረካቱ።